ሰላም ቤተሰብ፣ ዛሬ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ በሙባና በሶፊያ ነው የመጣሁት። ሶፊያና ሙባ እንግዲህ ሲሞጋገሱ ሙባ ስለ ሶፊ ጥንካሬ፣ ስለ ሶፊ ጀግንነት፣ ያቺ አልቃሻዋ ሶፊ እንደሌለች አዲሷ ሶፊ እንደመጣች፣ እንዲሁም ሶፊ ስለ ሙባ ጥሩነት እያወሩ ቆይተው ነገር ግን መጨረሻ ላይ አበላሹት ማለት ነው። ለምን አበላሹት የሚለውን እስከ መጨረሻው ካዳመጣችሁ ታዳምጡታላችሁ ማለት ነው፣ ትረዱታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ እንዲሁም ነባሮቹ like፣ share እያደረጋችሁ እስከ መጨረሻው በማዳመጥ ሀሳብ አስተያየት አስቀምጡልኝ። ዛሬ እንግዲህ ሙባና ሶፊ ምን ሆነው መጨረሻውን አበላሹት ካላችሁኝ እንግዲህ ሙባ የወሎ ሸበላ ማለት ነው። የወሎ ጀግና፣ የኔ ጀግና ነው። በቃ የወሎ ጀግና። ወሎዎች በነገራችን ላይ ማንኞቹም አይታሙም፣ ወለ ሴት ወለ ወንድ ብትሉ ማለት ነው። በመልክ አንደኛ ናቸው። በጀግንነት እጥግ ድረስ የሚጋፈጡ ጀግኖች ናቸው ማለት ነው። ይህንን ያዳመጣችሁ ወሎዮች like ሳታረጉ subscribe ሳታረጉ እንዳታልፉ ማለት ነው። የኔ የእሙ ፎዚያ ትዕዛዝ ነው ማለት ነው። እና ዛሬ ሙባ ስለ ሶፊያ ጥንካሬ፣ ስለ ሶፊያ ማንነት፣ አሁን ላይ እንዴት እንዳለች፣ ድሮ እንዴት እንደነበረች ሲያወራን ነበር ማለት ነው። ምክንያቱም ያቺ ሶፊያ ስለ ሰው የሰውን አሉባልታ የምትሰማ፣ ያቺ ሰው እንደሃለኝ ሰው እንድኮንኩ ብላ የምታለቅሰዋ ሶፊያ እንደተሰናበተችና አዲሷ ጀግና ሶፊያ እንደመጣች ማለት ነው። ስትመጣም ተካሜራ ጀርባ ስንቱ ስንት process ን ስንቱ ተአብን አሳልፋ እንደምትመጣ ሙባ እንግዲህ በዚች በቅርብ ጊዜ አውቋል ማለት ነው። ጀግና እንዲህ ነው ሶፊያ። ለውጥ ማለት እንዲህ ነው። ከለውጠሽ ለጠላቶችሽም ለወዳጆችሽም እንደዚህ ለውጥ ለእኛ ለወዳጆችሽ ለምንወድሽ ተለውጠሽ ስናይሽ ከምር ከምር ነው ምልሽ በጣም ደስ ይለናል ማለት ነው። ያቺ አልቃሻ፣ ያቺ አንገቷን የምትደፋ ልጅ ስቃ ጠንካራ ሆና የሴት ጀግና ሆና ስናያት ለእኛ ለወዳጆችሽ ከምንም በላይ ያስደስታል ማለት ነው። እነኛኞቹን ደግሞ ያቺ አልቃሻ ነገም አንገቷን ትደፋለች፣ ነገም እያለቀሰች ትመጣለች ያሉሽን ደግሞ ታናድጃለሽ ማለት ነው። እንዲህ ነው በቃ ቆራጥ ማለት። እኔ በፊት በጣም ነበር የምናደድብሽ። እንዴት የአረብ ሀገር ኖራ እኮ የገባች ሴት በጣም ጀግና ናት፣ በጣም ራሷን የምታጠነክር፣ ራሷን የምታጽናና ጀግና ናት። እንዴት ነው እሱ አረብ ሀገር ኖራ ገብታ የሆነ ነገር ሲደርስባት እንደዚህ የምታለቅሰው፣ እንደዚህ እየወጣች አንገቷን የምትደፈው እያልኩኝ እናደድብሽ ነበር ማለት ነው። እኛ የአረብ ሀገር ቅመሞች ማለት ነው ጀግና ነን። ጀግና ጀግና አሁንም ማለት ነው 100% እና በትናንሽ ነገር የማንሰበር፣ በትናንሽ ነገር የማንወድቅ፣ ብዙ ተአብ የሚደርስብን የመዳም ቅመሞች ነን ማለት ነው። ያንን ግን የምንቋቋም ጠንካሮች ነን ማለት ነው። ምክንያቱም ከኖርንበት አንጻር አጠንክሮናል የመዳም ቤት ማለት ነው። ጀግና አድርጎናል እና እንደዚህ ተለውጠሽ ስትመጪ በጣም ነው የምንወድሽ ማለት ነው። ያን ጊዜ እያለቃቀስሽ የሆነው አልሆነው ልብሽን ሲሰብረው አንቺ ብቻ ሳትሆኝ የሚወድሽም ሰው ልቡ ይሰበር ነበር ማለት ነው። ነገር ግን ዛሬ ዛሬ ጥፋት አጥፍተሻል። ይህንን ስጦታ የሙባን ስጦታ ማለት ነው። ሙባን ፍቅሩን አልተቀበልሽውም ማለትና ስጦታ አልተቀበልሽውም አንድ አይደሉም። ስጦታውን ተተቀበልኩት ፍቅሩን ተቀበልኩት አይገናኝም አበደን ማለት ነው። ጨርሳችኋል ባለፈው ማለት ነው። Sisterly brother የሆናችሁ እሱ ለሚያስፈልግሽ ነገር ከጎንሽ እንደሚሆን፣ አንቺ ለምታስፈልጊው ከጎኑ እንደምትሆኝ ጨርሳችሁ ተነጋግራችኋል። ቤተሰብም አምሯል። أهلا وسهلا አብራችሁ ስሩ ብለን ተቀብለናችኋል ማለት ነው። አብራችሁ አሁን ላይ አንቺና ሙባ አንድ ጋር ብትሰሩ አዋጭ ስራ ነውና በርቱ፣ ስሩ፣ ጠንክሩ ብለን እያሞጋገስናችሁ ነው ማለት ነው። እሱም ይህን ስጦታ ይዞ የመጣው ስጦታ በነገራችን ላይ ለምን 5 ሳንቲም አትሆንም? 5 ሳንቲም ያቺ ድሮ 5 ሳንቲም ማለት ነው። ያቺ ብትሆን መቀበል አለብን። ይሄ ልጅ የፍቅር ጥያቄ ስላቀረበ ዛሬ ስጦታ ይዞ ሲመጣ ስጦታውን ተተቀበልኩት ፍቅሩን ተቀበልኩት ማለት ነው ብለሽ ካሰብሽ በጣም አሁንም ገና ነሽ ማለት ነው። አሁንም ለውጥ አልተለወጥሽም እንደኔ ማለት ነው ሶፊያ። ምክንያቱም የሰው ልጅ ሲወድሽ ሲያከብርሽ ስጦታ ይሰጥሻል። መቀበል ደግሞ ምንም የሚያመጣው ነገር የለውም ነው ወይንስ ስጦታውን ንቀሽ ነው? በድጋሚ ሁለተኛ ቪዲዮ ላይ ይህንን ስጦታ ተቀብለሽ በእህትና በወንድምነት አብራችሁ መቀጠል አለብሽ። ተረተንሻል እኮ፣ እኔ ብዙ ነገር ያሳለፍኩ ልጅ ነኝ፣ አሁን ላይ ለፍቅር ቦታ የለኝም ብለሻል አይደለም? እሻልን ተቀብለናል። ነገር ግን ይህንን ልጅ ማለት ነው እሱም ተረድቶሻል። ምክንያቱም ትክክለኛ አፍቃሪ ከሆነ ትረዳኛለህ ስላልሽው እሱም ትክክለኛ አፍቃሪ ስለሆነ ተረድቶሻል። አብራችሁ እንድትሰሩ ግን አብራችሁ ቤተሰብ ሆናችሁ እንድትሰሩ ተስማምታችሁ ነበር ማለት ነው። ይሄ ስጦታ ይዞ መጣ ማለት ደግሞ ያንን ቃል የተገባባችሁትን ነገር ይለውጣል ማለት አይደለም። ሶፊያ በጣም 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 እዚህ ጋር ተሳስተሻል። በጣም ማለት ነው። ምን ያክል ቅስሙን እንደሰበርሽው ምን ያክል ውስጡ እንደተሰማው ያስታውቃል ሙባ ማለት ነው። እንደዚህ አይደረግም እንዴ! ሌሎቹ ጓደኞችሽ፣ ሌሎቹ ሴት ጓደኞችሽ፣ ሌሎቹ ወንድ ጓደኞችሽ ስጦታ ሰጥተውሽ አያውቁም እንዴ? እና አሰን ሰጥተውሻል እኮ ተቀብለሻል፣ እናውቃለን። እና ሰንቲውም ማለት ነው። አሰንና ሙባ አሁን ምንም የሚያገናኛቸው ነገር የለም። እሱንም ወንድሜ ብለሽ ነው የቀረብሽው። አሁንም ሙባንም ወንድሜ ብለሽ ቀርበሽዋል አይደለም? ተስማምታችኋል በዛ ወንድምና እህት ሆናችሁ እንድትሰሩ ማለት ነው። እና ይህን ስጦታ ረግጠሽ መሄድ በጭራሽ በጭራሽ የማይጠበቅ ነው ካንቺ ማለት ነው። በድጋሚ ይህን ስጦታ ተቀብለሽው እንደምትመጭ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም የሰው ልጅ ያንን ስጦታ ሲገዛ ብዙ ተጨንቆ ተጠቦ ይሄ ለእሷ ይመጥናታል ወይ ብሎ ነው አነሰም አደገም የሚገዛው ማለት ነው። ያንን ስጦታ የሚሰጥ ሰው ደግሞ በጣም የተከበረ ሰው ነው፣ የሚቀበለውም እንደዛው ማለት ነው። እና አሁን ላይ ጥሩ እየሄድሽ ነው። አለባበሽን ታላደንቅ አላልፍም። በቅርብ ጊዜ የተለወጥሽ ጀግና ነሽ፣ በርቺ። አሁንም ሙባም ማለት ነው share ታደርጉልኛላችሁ ለሁለቱም እንዲደርስ ማለት ነው ቤተሰብ። ሙባም ስጦታ ትገዛ አሁን ቀጣይ ላይ ማለት ነው ሂጃብና ጀልባ በደንብ ሰፋ ያለ ማለት ነው ሰውነቷን የማያስገምት ገዝተህ ትሰጣታለህ ቀጣይ ማለት ነው። አሁን ግን ይህንን ስላልተቀበልሽው በጣም በጣም audience ማዝኖብሻል ማለት ነው። መቀበል አለብሽ። ቀጣይ ግን ስጦታ ስትሰጣት ሙባችን ማለት ነው የወሎ ጀግና የወሎ ጠንበለል ማለት ነው ጀልባ መግዛት አለብህ። በቃ ሰፋ ሰፋ ያሉ ጀልባቦች ማለት ነው የሙስሊም ልብሶች ገዝተህ ትሰጣታለህ ማለት ነው። ምክንያቱም ሶፊያ ጉዞ ላይ ስለሆነች እለውጥ ላይ ስለሆነች ያንን ልብስ ለብሳ ማየት እንፈልጋለን ማለት ነው እኛ አድናቂዎቿ። እነኛ በፊት የነበሩት ማለት ነው የነበሩት በጀልባብ በሂጃብ የምናውቃቸው ተቀይረው ወደ ሌላ ስለሄዱ እሷ ደግሞ በሌላ የምናውቃት ተቀይራ አሁን እጥሩ ቦታ ላይ ስላለች ሳናበረታታት ሳናደንቃት አናልፍም ማለት ነው። እና ካለችሽበትም ከዛ ሁላ ችግር ወጥተሽ እንደዚህ መጠንከርሽ ያቺ ጀግናዋ ሶፊያ ዛሬ ላይ እንደዚህ ኮና ስላየናት በጣም ደስ ብሎናል። አሁን ግን ይህንን ስጦታ ባለመቀበልሽ በጣም በጣም አዝነንብሻል ማለት ነው ቤተሰብ። ምክንያቱም አንድ ሰው ስጦታ የሚሰጠው ለሚወደው ሰውና ለሚያከብረው ሰው ነው። እንደው በማንጣቱ ራሱ ወይንስ ሳያምርሽ ቀርቶ ነው ወይንስ ንቀሽ ነው ምንድን ነው? የማይጠበቅ ነገር ነው ያደረግሽውና የሰው ልጅ ከሰው ልጅ ስህተት ከብረት ዝገት አይቀርምና ተሳስተሻል። ነገር ግን በይቅርታ ይህንን ስጦታ ተቀብለሽው ትመጫለሽ ብዬ ባለሙሉ ተስፋ ነኝ ማለት ነው። ምክንያቱም ይሄ ልጅ ስጦታ ሰጠሽ ማለት ፍቅሩን ተቀበልሽው ማለት አይደለም። ስለ ፍቅሩ ጉዳይ ጨርሳችኋል። አንቺ ብዙ ነገር ያሳለፍሽ ነሽ፣ ብዙ ነገር ይሆንሽ ነሽ ተብለሽ ተረቶሻል። Sisterly brotherly ሆናችሁ ልትሰሩ ነው። Sisterly brotherly ደግሞ ስጦታ ይሰጣጣል። ሰጥተውሽም ታውቂያለሽ፣ ተቀብለሽም ታውቂያለሽ። የሙባን ያልተቀበልሽበት ምንድን ነው ሚስጥሩ? ከወሎ ድረስ መጥቶ እንዴት ነው የእሱን ስጦታ የማትቀበዩ ሶፊያ? ይህን ስጦታ ተቀብለሽ እንደምትመጪ ባለሙሉ ተስፋ ነኝ ማለት ነው። እና ውድ ቤተሰቦቼ ሶፊያ ስጦታውን ትቀበል የምትሉ like፣ share አድርጉ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። السلام عليكم ورحمة الله وبركاته።